ሰላም ጤና ይስጥልኝ። ይህ ምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ በመተረክ ለእናንተ የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ በቀጥታ ስናመራም
የፊልሙ ታሪክ የሚጀምረው አንድ የቤት አከራይ የቤት ኪራዩን መክፈል ያልቻለን አስቻለው የተባለውን ወጣት በርበሬ እያጠኑ ኪራዩን እንዲከፍል ሲያሰቃዩት በማሳየት ነው። ወዲያው ትዕይንቱ ሁለት ወጣት ሴቶችን ያሳየናል። የትናየት የተባለችው ሴት ከአስቻለው እንዳረገዘች ለእህቷ ሂሩት ስትናገር እንሰማለን። ከሚቀጥለው ወር ጀምሮ የቤት ኪራይ እንደጨመሩበት አከራዩ ላስቻለው ይነግሩታል። የትናየት ማርገዟን ላስቻለው መናገር ፈልጋለች። አሁን ባለበት ሁኔታ ግን መናገር ፈራች። እናም ነገሮች ሲስተካከሉለት ለመንገር ወሰነች። አስቻለው አንድ ደላላ ስራ ሊያሰራው ቀጠሮ ይዞለት ሲያወሩ እንመለከታለን። ምን መስራት እንዳለበት ግራ እንደገባው ከሁኔታው እናውቃለን። ከዛም አስቻለውና የትናየት ተገናኝተው እያወሩ ምሳ እንዳልበላ ነገራት። የትምህርት ማስረጃውን የተለያዩ ቦታዎች ቢያስገባም ስራ ማግኘት እንዳልቻለና የቤት ክራይና የሱቅ ዕዳ እንዳለበትም ይነግራታል። አንድ ደላላ የሆኑ የውጭ ሀገር ዜጎች ቤት ለመግዛት ስለሚመጡ ቋንቋ ታስተረጉምልኛለህ ብሎ ሲያለፋው እንደዋለም ይነግራታል። አስቻለው እጁን ለመታጠብ ሲሄድ በዚህ ሁኔታ ውስጥ እያለ ማርገዟን መናገር እንደፈራች ለእህቷ ተናገረች። እንደተመለሰ ለምን እንደፈለገችው ጠየቃት። እሷም የቤት ኪራይ የሚከፍልበትን ገንዘብ ልትሰጠው እንደሆነ ነገረችው። እቤት እንደገባች አባቷ ለብርቱ ጉዳይ ፈልገዋት ሲጠብቋት እንዳመሹ ነገሯት። አስቻለው ድምፅ አጥፍቶ ወደ ተከራየበት ግቢ ሹክክ ብሎ ሲገባ አከራዩ ቁጭ ብለው አረቄ ሲጠጡ አገኛቸው። ናንጠጣ ሲሉት ማመን አቃተው። ወዲያው ትዕይንቱ ወደነ የትናየት ቤት ይወስደንና ከውጭ ሀገር የሚመጣ የጓደኛቸው ልጅ እንዳለና እንድትቀርበው እንድትተዋወቀውና እንድታገባው አባቷ ሲያግባቧት እንሰማለን። እሷም ጓደኛ እንዳላት ነገረቻቸው። አባቷም የትልቅ ቤተሰብ ልጅ እንደሆነ ሊያስረዷት ሞከሩ። ለማንኛውም ልጁን ቀርባ እንድታየው ውሳኔው ግን ለእሷ እንደሚተውላት አስረዷት። እሷም ብር እንደምትፈልግ ስትጠይቃቸው እንሰማለን። የቤት አከራዩ በ100 ብር እጣ ቆርጠው 10,000 ብር እንደደረሳቸው ላስቻለው አጫወቱት። ያንን ምክንያት በማድረግ እየጋበዙት እንደሆነም ነገሩት። እጣ መቁረጥ እንዲህ ያዋጣል ወይ ብሎ ጠየቃቸው። እሳቸውም ዋናው ተጠቃሚው እጣ አጫዋቹ እንደሆነ አስረዱት። በየቀኑ ቀላል የማይባል ገንዘብ እንደሚያገኝ ነገሩት። በማግስቱ እጣ ማጫወት ጀመረ። ፍቅረኛው ልትጠይቀው ስትመጣ የቤት ኪራይ እስካሁን እንዳልከፈላቸው ሰማች። እሷም ዛሬ እንደሚከፍላቸው ዋስትና ሰጠች። አስቻለው አንድን ቁጥር በስህተት ሁለት ጊዜ በመጻፉ ምክንያት ለሁለት ሰዎች እጣ ወጣላቸው። ብሩን ለአንደኛው ከፍሎታል። አንደኛውም ለኔ እጣው ስለወጣልኝ አላውቅልህም ገንዘቤን አምጣ ይለዋል። ምንም ብር ስለሌለው እግሬ አውጪኝ ብሎ ያመልጣል። የትናየት ደውላ ለቤት ኪራይ የሰጠችውን ገንዘብ ለምን እንዳልከፈለ ጠየቀችው። እሱም ከፍያለሁ ብሎ ድርቅ አለ። እቤት እሱ ጋር እንደመጣችና አከራዩ አልከፈለኝም እያሉ እንደሆነ ስትነግረው እውነትም እንዳልከፈላቸው ብሩን ሌቦች እንደነጠቁት ዋሸ። የሰጠችውን ብር የመጠጥ ዕዳውን ከፍሎበት እንደሚሆንና መቼም እንደማይለወጥ ነግራው ስልኩን ዘጋችበት። ደንብ አስከባሪዎች የሚያሯሩጣቸውን ወጣቶች ተመልክቶ በማግስቱ ዕቃ መንገድ ዳር መሸጥ ጀመረ። ሲደውልላት ስልክ አታነሳም። የፈለገ ነገር ቢገጥመው መዋሸት አልነበረበትም ትላለች። ሰነፍ እንዳልሆነ እንደሚለፋ እንደሚጥር ግን እንደማይሳካለት ለእህቷ ተናገረች። ወዲያው መንገድ ዳር ሲሸጠው የነበረውን ዕቃ ደንብ አስከባሪዎች ወርሰውበት እየተከተለ ሲለምናቸው እናያለን። በዚህ መሃል አንድ TikToker እየተከተለ ሲያስቸግረው በቴስታ ብሎ ዘረረው። ከፖሊስ ጣቢያ የትናየት ዋስ ሆና አስፈታችው። ራሱን ለመለወጥ እየጣረ እንደሆነ ሊያስረዳት ሞከረ። እሷም አባቷ ከውጭ የመጣ ወጣት ሊድራት እንደሆነ ነገረችው። በዚህ አዝኖና ተክሶ ወደ ቤቱ ሲያመራ ሁለት ሌቦች አከራዩን ሲከተሏቸው ያስጥላቸዋል። እሳቸውም አመሰገኑት። በማግስቱ ጠዋት ደውሎ እሷን ለማግባት ከውጭ የመጣውን ሰው እንድታስተዋውቀው ይለምናታል። እሷም በአንድ ምግብ ቤት ቀጥራው ሶስቱም ተገናኙ። ዲያስፖራው የምግብ ዝርዝር የያዘውን ወረቀት ተመልክቶ ሽሮ 300 ብር መሆኑን ሲመለከት ደነገጠም። እናም ሻይ ጠጥተው እንዲወጡ ሀሳብ አቀረበ። እሷም እንግዳው እጅ ለመታጠብ ሲወጣ ካልተለወጥ ለዚህ ልጅ ሊድሩኝ ነው በማለት ወኔ እንዲሰንቅ አበረታታችው። እሱም ሞቼ ነው ቆሜ በማለት ለመለወጥ ዛተ። በማግስቱ ዲያስፖራውን ምሽት ላይ ጠብቆ hang ሊሰራው ጨለማን ተገን አደረገም። በመሃል ግን አንድ የሰከረ ሰው ወደ እሱ ሲመጣ ተመለከተና ሀሳቡን ቀይሮ ሰካራሙን ለመዝረፍ ወሰነ።
በዚህ መሃል ሌሎች ዘራፊዎች ቀድመውት ሰካራሙን ዘርፈውት ለሱም ተረፉ። ፍቅረኛው የቤት ክራዩን ባትከፍልለት ምን ሊውጠው እንደሚችል አከራዩ ነቆሩት። ከሴት ጫንቃ ተላቆ ማየት እንደሚፈልጉ ሲናገሩ ተሰማው። እናም ከእሷ ገንዘብ እየተቀበለ መኖር እንደሰለቸው ነገራት። እሷም የእሷ ገንዘብ ማለት የእሱ ገንዘብ እንደሆነ በመግለጽ ልታጽናናው ሞከረች። እሱ ግን ገንዘብም ስራም ስለሌለው የአባቷ ምኞት ማሟላት ስለማይችል ብንለያይ ይሻላል የሚል ሀሳብ አቀረበ። እሷም ከሱ መለየት እንደማትፈልግና ከሱ ማርገዟን ነገረችው። በጓደኛዋ በኩል ገንዘብ የሚያበድሩ ሰዎች ስላገኘች እንዳያስብና እንዳይጨነቅ አድራሻ ሰጥታ ላከችው። እሱም ገንዘብ ያበድራሉ ብላ ወደ ጠቆመችው ሰውዬ አመራ። አበዳሪውን ሰውዬ ሲያገኛቸው በጣም ፈራ። ለጊዜው የሚያበድሩት በትንሹ 1 ሚሊዮን ብር እንደሆነ ገለጹለት። እሱ ስንት ብር መበደር እንደሚፈልግ ጠየቁት። እሱም 1 ሚሊዮን ብር ለመበደር ተስማማ። ቋሚ ንብረት እንደሌለውና የስራ ዓላማ እንዳለው አስረዳም። አበዳሪውም ፍጹም ጤነኛ መሆኑን ለማረጋገጥ የሕክምና ምርመራ ማድረግ እንዳለበት ነገሩት። ለመበደር የሚያስይዘው ቋሚ ንብረት ስለሌለው ኩላሊቱን አስይዞ መበደር ይችላል። ብድሩን መክፈል ካልቻለ ኩላሊቱን እንደሚያስረክብ ተነገረው። በ2 ደቂቃ ውስጥ ውሳኔውን ማሳወቅ ነበረበት። ፍቅረኛውን አማክሮ መስማማቱን ገለጸ። ውል ተፈራርሞ ብሩን ወሰደም። ወዲያው ከሱቅ እየተበደረ የወሰደውን ዕዳ ከፈለ። መኖሪያ ቤት ተከራየ። በመቀጠል ሽማግሌዎችን ላከ። የትናየትና አስቻለው በሰርግ ተጋቡ። አንድ ቀን ጠዋት ቁርስ ቀርቦ እየበሉ የጊዜው መንጎድ በጣም እንዳሳሰበው ይናገራል። ከተበደረው ገንዘብ ግማሽ ያህሉን እንዳጠፉና እስካሁን ግን ስራ አለመጀመሩ አሳሰበው። እሷም ሰርተን እንከፍላለን፣ ልጅ የራሱን በረከት ይዞ ይመጣል በማለት አጽናናቸው። ከዛም ምን መስራት እንደሚያዋጣ ወዳጁ ከሆነው ደላላ ጋር ይወያያል። ወደ ቤቱ እያመራ እያለ የሚጠጣበት ግሮሰሪ ባለቤት አዲስ መኪና ገዝቶ ስለነበር ልሸኝ ይለዋል። በዛው የቀድሞ ጓደኞቹን ያገኛል። አንድ ሁለት ማለት ይጀምራል። ሳያስበው ሰዓቱ ነጎደ። ሚስቱ ስላመሸባት ብትደውልለትም አላየውም። ጓደኞቹ ሁሉም ሄደው ብቻውን ቀረም። የግሮሰሪው ባለቤት አጠገቡ መጥቶ ተቀመጠ። እናም የግሮሰሪ ስራ ምን ያህል አዋጪ እንደሆነ ጠየቀው። አዋጪ እንደሆነ በዛው ልክ ጠጥቶ ሳይከፍል የሚሄድ ሰው እንዳለ፣ በጠጪዎች መካከል ጸብና ድብድብ ከተነሳ መታሰር እንዳለ ማስረዳው። አንድ ጨምረልኝ ሲለው መሽቷል ልንዘጋ ነው ተባለ። ሰዓቱን ሲመለከት ደንግጦ ተነስቶ ወደ ቤቱ ያመራል። እግሯ ስር ወድቆ ይቅርታ ይጠይቃታል። እሷም ምንም ሳትናገር ተናዳ ወደ መኝታዋ አመራች። በማግስቱ ጠዋት ሲነሳ አበዳሪው እቤቱ ድረስ መጥተው አገኛቸው። ብድሩን ከፍሎ እስኪጨርስ አልጠጣም ብሎ ውሉ ላይ እንደፈረመ አስረግጠው ነገሩት። ከዚህ በኋላም እንደ ጥላ እየተከታተሉ እንደሚቆጣጠሩት አስጠንቅቀውት ወጡም። በመቀጠል የየትናየት አባት ሊጠይቋቸው መጡ። ስራ እንዴት እንደሆነ ሲጠይቁት እንዳሰበው እንዳልሆነለት ነገራቸው። እሳቸውም ወንድ ልጅ ሲያገባ ስራው የተቃና የበረከት እንደሚሆን ገለጹ። አንዳች ችግር ይኖርብሃል አሉት። ያሳዘነው የበደለው ሰው ካለ ይቅርታ እንዲጠይቅ፣ እርግማን ኖሮበት እንዳይሆን ወይም ዝሙት ለምዶ እንደሆነ ጠየቁት። እሱም በማግስቱ በቀጥታ ወደ ቀድሞ አከራዩ ቤት በማምራት ተቀይመውት ወይም ረግመውት እንደሆነ ጠየቃቸው። እሳቸውም በፍጹም እንዳልተቀየሙት ነገሩት። ሚስቱ አንደኛ ዓመታቸውን ለማክበር ቤቱን አሳምራ ስትጠብቀው ጠጥቶ ሞቅ ብሎት መጣ። በምን ምክንያት እንደጠጣ ስትጠይቀው የቀድሞ አከራዩ ጠጥቼ ረግሜ ይሆናል ብለውት እንደጋበዛቸውና እንደጠጣ ተናገረ። ኩላሊቱ ሲወሰድ እየታየው በእንቅልፍ ልቡ መቃዠት ጀመረ። እናም የቀረውን ገንዘብ መልሰን እንስጣቸውና ቀሪውን ቀስ ብለን እንመልስላቸው የሚል ሀሳብ አቀረበ። የሚያገኘው ስራ ሁሉ የሚበላሽበት በአበዳሪዎቹ ምክንያት ሊሆን እንደሚችል ወደ መጠራጠር ደረሰ። የብድር መክፈያው ጊዜ እየተቃረበ በመምጣቱ ኩላሊቱን እንዳያጣ ተጨነቀ። እሷም ተጨማሪ ጊዜ እንዲሰጧቸው ሰዎቹን ባገኟቸው ሰዎች በኩል እንደምትለምናቸው ነግራ አረጋጋችው። ትወና እየሰሩበት እንደሆነ የምናውቀው አበዳሪ ሆኖ የሚተውነው ሽማግሌ ሰው ወጣት ጓደኛዋ እንደሆነ ስንረዳ ነው። በጣም እያሳዘናት ስለሆነ የብድር ትወናውን እንዲያቆሙ ጠየቀችው። በሽታ ላይ እንዳይወድቅ ፈርታለች። የብድር መመለሻ ጊዜውን አራዝመንልሃል በማለት ትወናውን እንቀጥል የሚል ሀሳብ ቀረበ። እሷ ግን መባነንና መቃዠት በመጀመሩ እንዲቆም ፈለገች። በቀጠሮ ቀን ወደ አበዳሪዎቹ ቤት አመራ። ድንገት ውስጥ እንዳያስቀሩት አንድ የሚያየው ሰው ማስከተል ፈለገ። እናም የቀድሞ አከራዩን ጠርቶ አስረዳቸው። እሳቸው ሁኔታው ስላልጣማቸው ጥለውት ሄዱ። የሚከታተሉኝ ሰዎች እነሱ ናቸው ብሎ አፍጥጦ ሲያያቸው የነበሩት ጎረምሶች በንዴት መተውት አፍንጫውን ታሽጎ ቤት ገባ።
ምን እንደሆነ ስትጠይቀው አበዳሪው ሰውዬ ያሰማራቸው ሰዎች እንደመቱት ነገራት። ምንም ሳይዘጋጅ ትዳር ውስጥ እንደከተተችው ወቀሳት። ለዚህ ሁሉ የዳረገችው እሷ እንደሆነች ወቀሳ ሰነዘረ። እሷም ወደ መኝታዋ አመራች። ድንገት ሌሊት ስትነቃ አጠገቧ አጣችው። ወደ ሳሎን ስትሄድ ዱላና ቢላዋ እጁ ላይ ይዞም እንቅልፍ ወስዶታል። ስትጠራው ደንግጦ መጡ እንዴ በማለት በርግጎ ይነሳል። አንድ ቀን መጡ ማለት ሁል ጊዜ ይመጣሉ ማለት እንዳልሆነ በመናገር ቀስ ብላ ዱላና ቢላውን ተቀብላ ወደ መኝታ ክፍል ወሰደችው። አስቻለው በማግስቱ የቀድሞ አከራዩን እማኝ በማድረግ ይዟቸው ወደ አበዳሪው ሰው አመራም። ከ20 ደቂቃ በላይ ከቆየ እሪ ብለው እንዲጮህ ነገራቸው። ሄዶ ሲያንኳኳ እዚህ እንደማይኖሩ ተነግሮት ተመለሰ። መጠጣትና አለመጠጣቴን ለማወቅ ስለሚከተሉኝ ሄደን እንጠጣ ተባባሉ። የትና ተጨንቃ እንቅልፍ ሳይወስዳት እቤት ውስጥ እየተንጎራደደች እየጠበቀችው ነበር። የቀድሞ አከራዩ እዚህ ነገር ውስጥ እንድትገባ የኔም ተጽዕኖ አለበት በማለት እያለቀሱ ይቅርታ ይጠይቁታል። ተደውሎለት ስልክ ሲያነሳ ሚስቱን ምጥ ይዟት ማወለጃ ክፍል ውስጥ መግባቷን ሰማ። የሚስቱን መውለድ በመጠባበቅ ላይ ያለ ስልክ ተደወለለት። ፈረንጆቹ ቤቱን ስለገዙት የደለለበትን ድርሻ መጥቶ እንዲወስድ ተነግሮት ይደሰታል። ወዲያው ወንድ ልጅ እንደተገላገለች የአዋለዳት ዶክተር አበሰረው። ውስጥ ሲገባ የድለላውን ብር እንዳገኘ፣ ስራ ካመለከተባቸው ድርጅቶች አንዱ ስራ እንዲጀምር እንደተደወለለት ነገራት። የልጃቸውን ስም በረከት ለማለት ተስማሙ። ከሆስፒታሉ ሲወጣ የተጋጨውን ሰው የሆነ ቦታ እንደሚያውቀው ተናገረ። ያውቀኛል ብዬ ፈርቼ ነበር በማለት ጓደኛዋ ለየትናየት እየተናገረ እያለ በዛ ሜካፕ ሰው እንደማይለይ ስትናገር ድንገት ገባ። አሁንም ትኩር ብሎ ተመለከተውና የት ነው የማውቀው እያልኩ ለካስ የትናየት ጓደኛ ነው ይለዋል። በሌላ ቀን አበዳሪው ብቻቸውን ቀጥረው ተገናኙ። ገንዘብ እንዳገኘና እዳቸውን ሙሉ በሙሉ ስለከፈለ የተበደረበትን የውል ወረቀት ቀደደ። ባበደሩት ገንዘብ እንደሰራበት፣ ትዳር እንደመሰረተበት፣ ነገር ግን በየሰው መኖሪያ ቤት እየሄዱ ሰውን ማስጨነቅ እንደማይገባ ተናገረ። ድንገት ሲስቅ ሳቃቸው እንደተለወጠበት ነገራቸው። እቤት ተመልሶ እየሰራ መጠጥ ስትቀዳለት ልጄን ስለሚሸተው አልጠጣም ይላታል። የልጃቸውን አንደኛ ዓመት የልደት በዓልን እያከበሩ ተመሳሳይ የሳቅ ድምፅ ሰምቶ ደንግጦ ይዞራል። ኬክ የሚቆርስበትን ቢላዋ ይዞ በመጠጋት አንድ ያንተን ሳቅ የሚመስል የሚስቅ ሽማግሌ ያውቃለሁ በማለት ሲመልስ ፊልሙ ይጠናቀቃል። ቻናላችንን subscribe በማድረግ ተጨማሪ የምጥን ዝግጅቶችን ይታደሙ።